በቅርቡ በሰሜን ቻይና የHMPV የሚባል ቫይረስ መስፋፋቱ ስጋት ፈጥሯል። በኦሮሚያ ክልል በምዕራብ አርሲ ዞን በተራሮች ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊውን ድጋፍ እንዲያደርግ ጥሪ እናቀርባለን ብለዋል። በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር የመመለስ ተስፋ እንዳለው ገለጹ። ዶናልድ ትራምፕ የጆን ኤፍ ኬኔዲ እና የማርቲን ሉተር ኪንግን ግድያ የተመለከተ ሚስጥራዊ ሰነዶች ለህዝብ ይፋ እንዲያደርጉ አዘዙ። ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የዕለቱን ዜናዎች ይዘንላችሁ ቀርበናል። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። በቅርቡ በሰሜን ቻይና የHMPV ቫይረስ መስፋፋቱ ስጋት ፈጥሯል። የቻይና ባለስልጣናት እንዳሉት እድሜያቸው ከ14 ዓመት በታች ያሉና የHMPV ቫይረስ የሚያዙ ሰዎች ቁጥር እየጨመረ ነው። ሆኖም ግን ሆስፒታሎቹ በህሙማን ተጨናንቋል የሚለውን አስተባብለዋል። በቫይረሱ የተያዙ ህንድም ተገኝተዋል። የበሽታ መከላከያና መቆጣጠሪያ ተቋም CDC እንደሚለው በአሜሪካ ቫይረሱ የተገኘው በአውሮፓውያን አቆጣጠር 2001 ቢሆንም ከዚህ በፊትም ሳይኖር እንደማይቀር ገምተዋል። ምልክቶቹ ከጉንፋን ወይም ብርድ ጋር ይመሳሰላሉ። ሳል፣ የሰውነት ሙቀት መጨመር፣ የአፍንጫ መታፈን፣ ትንፋሽ ማጠር ያካትታሉ። ከዚህ ከፍ ያሉ ምልክቶችም ሊታዩ ይችላሉ። CDC ቫይረሱ በሁሉም ዕድሜ ክልል እንደ ብሮንካይተስ እና ኒሞኒያ ያሉ የላይኛውን ወይም የታችኛውን መተንፈሻ አካላት ህመም ያስከትላል ብሏል። በአብዛኛው ቫይረሱ የሚታየው በልጆች፣ በአዛውንቶች እና ዝቅተኛ በሽታን የመከላከል አቅም ባላቸው ሰዎች ላይ ነው። ቫይረሱ በሰውነት ውስጥ ገብቶ ምልክት እስከሚሰጥ ድረስ ከ3 እስከ 6 ቀናት ይወስዳል። በኦሮሚያ ክልል በምዕራብ አርሲ ዞን በተራሮቹ ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊውን ድጋፍ እንዲደረግ ጥሪ እናቀርባለን። በአርሲ ዞን ወንዶ ወረዳ ጎቶ ኦሮማ በተባለ አካባቢ ከሰዓት 10 ሰዓት አካባቢ በተራሮች ላይ የእሳት ቃጠሎ መነሳቱ የወረዳው ኮሚኒኬሽን ቢሮ አስታውቋል። የእሳት መከሰት መንስኤው በድርቅ ምክንያት የተከሰተ ነው ያለው ቢሮ ከተከሰተው ቃጠሎ በህብረተሰቡ ተሳትፎ ለማጥፋት እየተሞከረ ነው ሲሉ አስታውቀዋል። ሆኖም የተከሰተውን የእሳት አደጋ ተከትሎ በማህበራዊ ሚዲያ በእሳተ ገሞራ የተከሰተ ነው በሚል የተሰራጨው መረጃ ሐሰተኛ ነው ሲል ገልጿል። በተራሮቹ ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊውን ድጋፍ እንዲያደርግ ቢሮው ባወጣው መረጃ ጠይቋል። በአሜሪካ አገልግሎትን ያቆመው ቲክቶክ በአዲስ የትራምፕ አስተዳደር የመመለስ ተስፋ እንዳለው ገለጹ። አሜሪካ ቲክቶክ መረጃ ለቻይና አሳልፎ በመስጠት የብሔራዊ ደህንነት ስጋት እንደደቀነባት በመግለጽ ነው እንዲሸጥ ወይም እንዲታገድ የወሰነችው። በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር ተስፋ እንዳለው ተገለጸ። ቲክቶክ በአሜሪካ አገልግሎት እንዳይሰጥ የሚያግደው ሕግ በዛሬው ዕለት ተግባራዊ በመሆኑ ቀደም ብሎ ቅዳሜ ምሽት ጀምሮ አገልግሎት ያቋረጠ ሲሆን በአፕል እና በጉግል አፕ ስቶሮች ወርዷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመታቸው ከፈጸሙ በኋላ ቲክቶክ ሳይታገድ ለ90 ቀናት እንዲቆይ ሊያደርጉ እንደሚችሉ ተናግረዋል። ቲክቶክም በትራምፕ ንግግር የመመለስ ተስፋ እንዳለው በመተግበሪያው ላይ ለተጠቃሚዎች ባስቀመጠው መልእክት ጠቅሷል። ንብረትነቱ ቻይና ባይትዳንስ የሆነው ቲክቶክ በመጨረሻው ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ፕሬዚዳንት ትራምፕ ቢሮ ሲገቡ ቲክቶክ እንደሚመለስ በማመላከታቸው እድለኞች ነን፣ ነቅታችሁ ጠብቁ ብለዋል። ዶናልድ ትራምፕ የጆን ኤፍ ኬኔዲ እና ማርቲን ሉተር ኪንግ ግድያ የተመለከተ ሚስጥራዊ ሰነዶች ለሕዝብ ይፋ እንዲያደርጉ አዘዙ። ፕሬዚዳንቱ በምርጫ ቅስቀሳቸው ወቅት ይህንና ሌሎች ሚስጥራዊ ሰነዶችን ለሕዝብ ይፋ እንደሚያደርጉ ቃል ገብተዋል። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ታሪክ ውስጥ የተፈጸሙ ሶስት አነጋጋሪና ሚስጥራዊ ግድያዎችን ይፋ እንዲያደርጉ ትዕዛዝ ሰጥተዋል። ትራምፕ የፕሬዚዳንት ጆን ኤፍ ኬኔዲ JFK፣ የወንድማቸውን ሮበርት ኤፍ ኬኔዲ እና የማርቲን ሉተር ኪንግ ጁኒየር ግድያ ጋር የተያያዘ ሰነዶችን ለሕዝብ ይፋ ለማድረግ ባለስልጣኖችን እቅድ እንዲያወጡ አዘዙ። በአሜሪካ ፖለቲካና በመላው ጥቁሮች ዘንድ እንደ ጀግና የሚታየው የነጻነትና መብት ተሟጋች ማርቲን ሉተር ኪንግ በነጭ ብሔርተኛ እንደተገደለ ቢነገርም ገዳዩ ከጀርባው በርካታ እጆች እንዳሉ የሚያምኑ ደጋፊዎችና ወዳጆች ቀላል አይደለም። ትራምፕ በመጀመሪያ የስልጣን ዘመናቸው ሁሉንም ሰነዶች ይፋ ለማድረግ ቃል ገብተው ነበር። ነገር ግን የሲአይኤ እና የኤፍቢአይ ባለስልጣናት አንዳንድ ፋይሎችን በሚስጥር እንዲያዙ ካግባቧቸው በኋላ የገቡትን ቃል ሳይጠብቁ ቀርተዋል። በአዲሱ አስተዳደራቸው ሰነዶች ይፋ እንዲደረጉ በፈረሙት የስራ አስፈጻሚ ትዕዛዝ ሰነዱ ሚስጥራዊ ሆኖ መቀጠል ከህዝቡ ጥቅም ጋር የማይጣጣም ነው ሲሉ አስቀምጠዋል። ሆኖም አሁንም የተለያዩ የስለላና የደህንነት ድርጅቶች ሁሉም ሰነዶች ይፋ እንዳይደረጉ በመጠየቅ ላይ እንደሚገኙ ቢቢሲ ዘግቧል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። በሌላ ዜና እስከምንገናኝ like፣ share፣ subscribe እያደረጋችሁ ጠብቁን። መልካም ቆይታ።